እንዴት ናችሁ ሴቶች? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር የተማር ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድነው ከባለፈው የቀጠለው የ10ኛ ክፍል chapter 1 part 2 ይሆናል። Basic concept of relation ይለናል። ከዚህ በፊት Cartesian፣ ከዛ ውስጥ ደግሞ ስለ set ብዙ ነገሮችን order pair ኦችን ስንመለከት ነበር በ graph። ስለዚህ እነሱን quadrant 1፣ 2፣ 3፣ 4 እያልን አይተን ነበር። ዛሬ ደግሞ basic concept relation ምንድን ነው ሀሳቡ የሚለውን ነገር in detail እንማማራለን። ታዲያ like፣ share ማድረጋችሁ ለትምህርቶቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ወደ ትምህርቱ እንሂድ። Okay፣ እዚህ ጋር የምጀምረው እዚችኛዋ ላይ introduction ላይ የተቀመጠች አለች። ከእሷ ልጀምርና ከዛ እያንዳንዷን እያየን እንሄዳለን። Okay፣ ይሄ እዚህ ጋር እያለን ምንድን ነው ያለው ምንድን ነው? ይቺን እንውሰዳትና concept ኡን እዚህ ጋር ማስቀመጥ እንችላለን። Okay፣ ከዛ ወደ ዋና ሀሳብ ስንሄድ ግልጽ ይሆንላል። የመጀመሪያው ምንድነው? እዚህ ጋር in order to continue our study of function, we introduce more general idea of relation ይላል። ስለ relation ስለሆነ የምናወራው the name suggests concept is relation familiar one ይላቸዋል። ስለዚህ relation የምንለው familiar የሆነ ነው። Everyone has relative ወይንም relation አለው። Father፣ mother፣ brother፣ sister አለው። ለምሳሌ እዚህ ጋር ምንድነው የማመጣላችሁ? ሁለት relationship ኦችን እዚህ ጋር በቀላሉ ማውጣት ይቻላል። ከማን ጋር ተያይዞ? ከ father እና father፣ ሁለተኛው mother፣ brother አለ፣ ከዛ sister ነው አይደል የሚለን፣ sisters። አሁን እኛ የመጀመሪያው ፊደሉን ይችን F እንውሰድና ለዚህኛው ደግሞ M እንውሰድና ለዚህ B እንበልና ይሄን B ን በሌላ S ማለት እንችላለን። Son ለ father ና ለ mother ልጅ ስለሆነ son እንላለን። S እዚህ ጋር ደግሞ sisters የምንላቸው daughter ወይንም ሴት ልጅ ወይም girls ብለን የምንጠራቸው ወይ እዚህ ጋር boy ብለን የምንጠራቸው፣ በዚህኛው እንደውም boy ብንይዘው እዚህ ጋር እንደዛ በላይ ነዙ፣ እዚህ ጋር ደግሞ girls G ብዬ ወይንም daughter ብዬ D ማድረግ እችላለሁ። Okay፣ አሁን እነዚህ ዝምድና ለመፍጠር አንዱን ልውሰድ፣ እንዳያሻማን አንዱን ልውሰድ። ስለዚህ boys and girl ልበል አይደል? ይሄ girl ልበል። አሁን የእነዚህን ምንድነው relationship ኣችን ምንድነው የምንወስደው እዚህ ጋር ማለት ነው? Father እና አባትና ልጅን relationship ወስዳሉ። ስለዚህ father ምንድነው ማለት ነው? አበበ ወይም ከበደ የተባለ ለማን አባት ነው? ለ B አባት ነው። እንደገና father የተባለ ለማን አባት ነው? Girl የተባለ አይ። ስለዚህ እንደዚህ አይነት relationship እናስቀምጣለን ማለት ነው። ይቻላል። ስለዚህ ዝምድና ይሄ ነው። አባት ከልጅ ጋር ያለውን አባት ከልጅ ጋር፣ ስለዚህ ሴትም ወንድም ከሆነ በዚህ አይነት መልኩ። ሁለተኛው relation ከ mother ጋር መውሰድ እንችላለን። Okay፣ ከ mother ጋር ያለውን relation ደግሞ ለመውሰድ ምን ታደርጋላችሁ? M B ትሉታላችሁ። ይሄንን ደግሞ M comma B ትሉታላችሁ። ከዛ ቀጥሎ ደግሞ ምን ትሉታላችሁ? F, sorry, F ሳይሆን M with girls። አይ ስለዚህ እንደዛ አይነት relation ሁል ጊዜ ይመጣል። ሌላው ነገር ምንድን ነው? በአፍሪካ ሀገር ውስጥ ያሉትን relationship ማውጣት ይቻላል። ሌላኛው ሁለተኛው ምንድነው? ይሄ capital with country በማድረግ ማለት ነው። ስለዚህ capital city with country, okay, country። ስለዚህ ይሄንን relationship እንደዚህ ማውጣት ይቻላል። Capital city with መማር ትችላላችሁ። Capital city with country relationship። ለምሳሌ በአፍሪካ ሀገር ውስጥ ያሉትን relationship ለማውጣት ከፈለገን relationship ኡ ምን ታደርጋላችሁ? እንደዚህ እናስቀምጣለን። ከዛ ምንድን ነው የምናደርገው? ኢትዮጵያ አፍሪካ ውስጥ ነው አይደል የምትገኘው። ስለዚህ Ethiopian country ስለሚል ምን አደርጋለሁ ማለት ነው? እዚህ ጋር capital city ስለሚቀድም፣ ስለዚህ ምን አደርጋለሁ እዚህ ጋር አዲስ አበባ፣ አዲስ አበባ with ኢትዮጵያ። አንደኛው አለቀ። ሁለተኛው ደግሞ ማን መውሰድ እንችላለን? ኬንያ፣ ኬንያ ኬንያ with ማን መውሰድ እንችላለን? ኬንያ ናይሮቢ፣ ናይሮቢ ብላችሁ መውሰድ ትችላላችሁ። ሶስተኛ መውሰድ ከፈለጋችሁ ደግሞ ኤርትራ መውሰድ ትችላላችሁ። ኤርትራ፣ sorry፣ ኬንያ እዚጋ አዲስ አበባ ረኩት፣ እዚጋ ናይሮቢ ነው የሚቀድመው አይደል? Yeah፣ ስለዚህ ችን እዚጋ ማስቀደም አለብን። Capital city ከ with country ስላለን ማለት ነው። ሲቀያየር ደግሞ ያ ነው። ስለዚህ ምንድነው የማደርገው ማለት ነው? ኤርትራ፣ sorry፣ አስመራ ላለው እዚህ ጋር አስመራ፣ አስመራ ከማን ጋር ነው የምወስደው? አስመራ ኤርትሪያ ብዬ ወስዳለሁ። ከዛ ሶስተኛውን ደግሞ ማንን መውሰድ እችላለሁ? ካይሮን Egypt መውሰድ እችላለሁ። ካይሮ Egypt። ስለዚህ ካይሮ Egypt አይቻል። እንደዚህ ያደረጋችሁ ምንድነው relation መውሰድ ይቻላል። ስለዚህ relation በ daily life activity ያችን ላይ በጣም አለ ማለት ነው። እና ይሄንን ለ example ካነሳው በዚህ መሰረት ሌሎችን relationship ኦች እናንተ ማውጣት ትችላላችሁ። Okay፣ እሺ፣ ይሄን ካለን ወደ ቀጣዩ እንምጣ። ይሄ መግቢያ ካየን እስኪ እዚህ ጋር ያሉትን exercise ኦች እስኪ እንስራ። ይህችን exercise አስገብተን እንስራ። ምን ይላችኋል? Relationship ኡ set A ይለናል። Set A፣ የ set A element ኦቹ ማን ናቸው? 1፣ 2፣ 4፣ 6፣ 7 ናቸው። And የ B ደግሞ እነማን ናቸው? የ B 3፣ 5፣ 3፣ 5፣ 7፣ 8፣ 9፣ 8፣ 9፣ 12 ነው። እነዛ አሉ። አሁን ስለዚህ እነዚህን ከወሰድን ምንድነው የሚለን? List all the ordered pair x and y which satisfy each of the following sentences where is x an element of A, y is። ይሄኛው ምን እያላችሁ ነው ማለት ነው? ይችኛዋ x ብትሏት ይችኛዋን x እንድትታይ እንደዚህ ላድርጋት። ይሄን x ይሄኛውን y እንደማለት ነው። Okay፣ የ A element ን x ብላችሁ ብታስቡት የ B element ኦች ደግሞ y ብላችሁ ብታስቡት relationship ኡን ስሩ ነው የሚለን። ስለዚህ ይሄን relationship ስንሰራ ምንድነው የምናደርገው? Relation እንልና ከዛ ምንድነው ordered pair ኦችን በ set ውስጥ ማስቀመጥ ነው። ምንድነው የሚለን? X greater than y፣ x ከማን የበለጠ? ከ y የበለጠ relationship አስቀምጡ ነው። X ከማን የበለጠ፣ x ከማን የበለጠ ነው የሚለኝ። X ከማን የበለጠ? ከ y የበለጠ relationship አስቀምጡ ነው የሚለኝ። ስለዚህ እዚህ ጋር አንድ አለ፣ እዚህ ጋር ከአንድ ያነሰ አለ? የለም፣ ይሄ አይሆንም። ሁለት x greater than ስለሚል ሁለት ብትወስዱ ከዚህ ጋር የለም። ስለዚህ እዚህ ጋር ከአራት ይጀምራል ማለት ነው። Okay፣ ስለዚህ አራት አለ። ስለዚህ አራት x ይበልጣል ከ y ስላለ አራት ከስንት ጋር? ከሶስት ጋር አንደኛውን ትወስዳላችሁ። ሁለተኛው መውሰድ ትችላላችሁ። አሁንም አራት ከአምስት ጋር አለ። ሌሎቹ ትላልቅ ስለሆኑ ሌላ አራት አይወሰዱም። አሁን ማን ልውሰድ? ስድስት እንወስዳለሁ። ስድስት ከሶስት አያችሁ፣ ስድስት ከሶስት እንደገና ስድስት ከማ ይወሰዳል ማለት ነው። ስድስት ከሶስት ወስጃለሁ። ስድስት ከሶስት፣ ስድስት ከአምስት አያችሁ፣ ስድስት ከአምስት ሌላ አለ የለም። ጨረስኩ ማለት ነው። አሁን በሰባት ልውሰድ። ሰባት ደግሞ ስትሄዱ ምን መውሰድ ትችላላችሁ? ሰባት ሶስት፣ ሰባት አምስት፣ ሰባት አምስት፣ ከዛ ሰባት አምስት ያላችሁ ሰባት ሰባት ነው የሚለው መብለጥ ስላለበት መውሰድ አንችልም። ስለዚህ የዚህ relationship የመጀመሪያዋ የ A relationship የ A ን relationship ስንሰራ ይሄ ነው መልሱ ማለት ነው። የ A relation ይሄ ይመስላል። የ B ን እንስራ እስኪ ደግሞ። የ B ደግሞ the sum of x and y is odd፣ የ x እና የ y ድምር odd የሚሆንባቸውን አውጡ ነው የሚለኝ። Odd የሚሆንባቸው። ስለዚህ ይሄን relation ስንጽፍ ሁለቱ ስንደምራቸው odd የሚመጣባቸው። ስለዚህ ይሄን relation ከጻፍኩ በኋላ odd የሚወጣባቸው እነማን ናቸው? አንድና አንድና ሶስት ብትሄዱ even ነው። ሁለትና ሶስት አያችሁ። ስለዚህ ከየት ይጀምራል? ሁለትና ሶስት፣ ሁለትና ወይንም ምን ታደርጋላችሁ? እንዳያደናብራችሁ በቀላሉ ላሳያችሁ። ምን ትወስዳላችሁ? ከአንድ ጀምሩ ማለት ነው። አንድ ከአምስት ጋር አይሆንም፣ ከሰባት አይሆንም፣ ከስምንት ጋር ይሆናል። አያችሁ። ስለዚህ አንድ ከስንት ጋር? አንድ ከስምንት ጋር። ሁለቱ ሲደመሩ ምን የሚሆንበት? Odd የሚሆኑ ነው የሚለኝ። የመጀመሪያ አንድ ከስምንት ጋር ይወስዳለሁ። እንደገና አንድን ከየት ጋር ወስዳለሁ? አንድ 10፣ አንድ ከ12 ጋር፣ አንድ ከ12 ጋር። አያችሁ፣ በብልጠት ነው የምሰሩት ማለት ነው። Okay፣ ከዛ ቀጥሎ ወዴት ሄዳለሁ? ወደ ሁለት ሄዳለሁ። ሁለት ከስንት ጋር? ከሶስት ጋር። ሁለት ከሶስት ጋር፣ ሁለት ከሶስት ጋር ወሰድኩኝ። ሁለት ከሶስት ጋር፣ ሁለት ከሶስት ጋር፣ ሁለት ከአምስት ጋር፣ ሁለት ከሰባት ጋር፣ ሁለት ከዘጠኝ ጋር፣ ሁለት ዘጠኝ ጋር።
እነዛ አየሽ አይደል? የማንን ጨረስኩኝ ማለት ነው? የሁለትን እንዳለ ጨረስኩኝ። የአንድን ጨረስኩ፣ የሁለትን፣ የአራትን ሊድ ደግሞ የአራት ሲሄድ የሁለትን ጨረስኩኝ፣ የሁለትን ጨረስኩ። አሁን የአራት ሊድ የአራትም ስትሄዱ ምን ይሆናል? አራት ሶስት አይደል? 4 comma 3 4 comma 3 4 comma 3 4 comma 5 4 comma 4 comma 7 4 comma 9 አይሻል? የአራትን ጨረስን። አሁን የስድስትን እንስራ ደግሞ። የስድስትን ስድስትን ብትወስዱ እዚህ ጋር even ነው። ስድስት እና አምስት፣ ስድስት እና አምስት፣ ስድስት እና ሰባት፣ ስድስት እና አምስት፣ ስድስት እና አምስት፣ ስድስት እና ሰባት፣ ስድስት እና አምስት፣ ስድስት እና ሰባት፣ ስድስት እና ሰባት ወስደናል። ስድስት እና ዘጠኝ ይላል የለም ማለት ነው። ስለዚህ ከዛ ቀጥሎ ምንድነው የምወስደው ማለት ነው? የስድስት ከጨረስኩ በኋላ የሰባትን ዘረዝራላችሁ። የሰባትን ዘርዝሩ። የሰባትን ስትዘረዝሩ ደግሞ ሁሉንም ትሄዳላችሁ። አሁን ሰባትና ሶስት፣ ሰባትና አምስት አይሆንም። ሰባትና ሰባት ይሄ 14 ነው አይደል? እነዚህ odd እና odd ስለሆኑ even ስለሚመጡ ማለት ነው። ሰባትና ስምንት፣ ሰባትና ስምንት እንደገና ሰባትና 12 ነው የሚሆነው። ሰባትና ስምንት፣ ሰባትና 12፣ ሰባትና ስምንት፣ ሰባትና 12 አያችሁ። ስለዚህ ምንድነው ማለት ነው? Relation B ያችን ይሄ ይመጣል ማለት ነው። ስለዚህ ምንድነው እያለን ያለው? የ x እና የ y ድምር odd የሚሰጥ ነው የሚለን። ስለዚህ እነዚህ ብትሄዱ 7፣ 9፣ 11 እዚህ ጋር 10 አለ። ስለዚህ ይሄ አይሆንም ማለት ነው። ሰባት እና ሶስት አይሆንም። ሰባት እና ሶስት እዚህ ጋርም ሰባት እና አምስት 12 ይሄ አይሆንም። እሺ check ማድረጉ ጥሩ ነው። ይሄኛው አይሆንም። ከዛ ሰባት እና አምስት 12 ነው አይሆንም። Okay, sorry፣ ይሄ የላይኛው ስለሆነ ነው። Check እናድርግ። 1 እና 8 9 ነው፣ 13 ነው፣ 5 ነው፣ 7 ነው፣ 9 ነው፣ 11 ነው፣ 7 ነው። እዚህ ጋር ደግሞ ስንት ነው ያለው? ይሄ 9 ነው፣ 11 ነው፣ 13 ነው፣ 11 ነው፣ 13 ነው፣ 15 ነው። ስለዚህ አየህ፣ ስለዚህ እነዚህ ሁላ አውቀናል ማለት ነው። ስለዚህ C ላይ እንምጣ። የ already C ላይ ስንመጣ ምንድን ነው የሚለው? X the multiple of y ይለናል። ደግሞ x multiple of y፣ x multiply x ን ስታስገቡ y ያችን ምንድነው? Multiple ነው የሚሆነው ነው የሚለው። ይህን ስንወስድ አንድ ሲሆን ሁለት አለ እዚህ ጋር የለም። ይሄ አንድ ከአንድ ጋር ተባዝቶ አንድ የማን ብዜት ነው የሚለኝ። አንድ ከነዚህ ጋር ከሁሉም ጋር ይሆናል። ይሄ አንድ ከሁሉም ጋር አር ስለዚህ ብዜት ነው የሚለኝ። ስለዚህ አንድ ሲባዛ በሶስት ሶስት ነው። አንድ ሲባዛ በአምስት አምስት ነው። አንድ ሲባዛ በሰባት ሰባት ነው። አንድ ሲባዛ አይ ስለዚህ እነዚህ ሁላ ይሆናሉ መጀመሪያ ላይ። ስለዚህ ምን አደርጋለሁ ማለት ነው? አንድ ሲባዛ በሶስት፣ አንድ ሲባዛ በአምስት፣ አንድ ሲባዛ በሰባት፣ አንድ ሲባዛ በዘጠኝ። አይ ስለዚህ አንድ ሲባዛ በስንት ነው? በ12። እነዚህ ሁላ ይሆናሉ ማለት ነው። ለምን? X multiple of y ያለ። ስለዚህ የ x ኣችን ምንድነው የሚለኝ? X is a multiple of y ነው የሚለኝ። ስለዚህ x ኣችን the multiple of y ነው የሚለኝ። Okay, sorry, x is multiple of y ማለት ሁለቱ ሲባዙ ነው። Okay, ይሄ አይሆንም ማለት ነው። ይሄ አይሆንም። X multiple of y ስለሚል x ከማን ጋር ሲባዛ? ከ y ጋር ሲባዛ ነው የሚለኝ። ስለዚህ የሚሰጠን አለ እዚህ ጋር አንድ ሲባዛ በሶስት የማና የማን ነው? የ x እና የ y multiple ለሚለኝ x and x is a multiple of y፣ x a multiple of y። ስለዚህ ትክክል ነው፣ ቅድም የሰራ ነው ማለት ነው። Okay, ቅድም የሰራ ነው ትክክል ነው ማለት ነው። ስለዚህ ከዛ ስንሄድ x multiple of y ሲሆን ይሄ ነው የሚመጣው። አንድ ሲባዛ ይሄ ይመጣል። ከዛ እንቀጥል።
ሁለት ላይ እንሂድ። ሁለት ሲባዛ በስንት? ሁለት ሲባዛ በስምንት አለ። ሁለት ሲባዛ በአራት ስምንት አለ። ከዛ ሁለት ሲባዛ በ12 አለ። በስድስት ሲባዛ ማለት ነው። ከዛ በ12 አለ። እንደገና ደግሞ በሁለት ከጨረስን በአራት እንሄዳለን። በአራት አራት ሲባዛ አራት ሁለት አለ። ስለዚህ ስምንት እና 12፣ አራት ስምንት አራት 12 አይታር። ስለዚህ ይሄ ይመጣል። ከዛ ቀጥሎ ደግሞ ማንን ነው የምንወስደው? ቀጣይ ማንን ነው የምንወስደው? የስድስት እንወስዳለን። ስድስት ደግሞ ስንሄድ ስድስት ሊሆን የሚችለው ስድስት ሲባዛ በአንድ ይሄ አይሆንም። ስድስት ማነው? አንድ ብቻ ነው ያለው። ስድስት ሲባዛ በ12፣ ስድስት በስድስት 12 ስለሆነ ይሄ ያለ ማለት ነው። ከዛ እንቀጥል። የመጨረሻው ምንድነው? ሰባት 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 ሲባዛ በሁለት የለም ማለት ነው። ስለዚህ ስለሌለ ይሄ መልሳችን ይሄ ነው ማለት ነው። በዚህ መልኩ ይሄንን ትሰሩታላችሁ ማለት ነው። D ላይ ደግሞ እንሂድ። የ D ምንድነው የተሰጠን value? የ x value is half of the y፣ የ y ዩ ግማሽ ነው የሚለን። ስለዚህ አንድ ከሆነ አይሆንም። ሁለት ከሆነ የአራት ግማሽ ነው አይደል? ሁለት ከሆነ አራት አለ እዚህ ውስጥ የለም። አራት እዚህ ጋር እንሄዳለን። አራት የስምንት ግማሽ ነው። ስለዚህ የመጀመሪያችን relation ኣችን ምንድን ነው የሚሆነው ማለት ነው? አራት ስምንት አለ፣ አራት ስምንት አለ፣ ስድስት ስድስት 12 አለ፣ ግማሽ ነው። ከዛ ማን ወስዳለን? ስድስት ግማሽ ነው። አራት ሁለት አራት የለም። የአንድ ግማሽ የሚባል የለም። ሁለት ግማሽ አራት እዛ አራት የለም። አራት ስምንት እና 12፣ አራት ግማሽ ስምንት ነው ብያለሁ። የስድስት ግማሽ 12 ነው። የሰባት ግማሽ የሚባል የለም። ስለዚህ እነዚህ ናቸው ማለት ነው። ስለዚህ አራት ስምንት ስድስት 12። ስለዚህ ከዛ ሁለት አራት እዚህ ውስጥ አራት ካለ ይሰራል። ሁለት እዚህ ውስጥ አራት ስለሆነ አይሰራም። እዚህ ጋር አራት ቢኖር ኖሮ ሁለት አራት እንላለን። ስለዚህ በዚህ አይነት መልኩ ይሄን ትሰራላችሁ። አይታ relationship ኡ እንደዚህ ነው የሚመጣው ማለት ነው። Okay፣ ይሄን ከሰራን ወደ ቀጣዩ ስንመጣ ምንድን የሚላችሁ activity 1.1 ላይ we have the observe the following ይላል። In case the relationship between object and pattern order is important, the relationship establish pair of between object አያችሁልን። ስለዚህ relationship ከላይ የሰራ ነው order pair አንዱ ከአንዱ ጋር እያጣመድን ሰራ አይደል የሰራ ነው። ያንን የሰራ ነው ምን ተብሎ ይጠራል ማለት ነው? Relation ተብሎ ይጠራል። ስለዚህ ከላይ ባገኘነው መሰረት ማንን define ማድረግ ይቻላል ማለት ነው? Relation define ማድረግ ይቻላል ማለት ነው። ስለዚህ a relation is a set of order pair, it is denoted by R ነው። ስለዚህ relation denotize ለማድረግ ለመግለጽ በዚህ እንገልጻለን ማለት ስለዚህ ይሄ ነው። አሁን እነዚህን example ኦች ይችን example እንስራ። ይችን example እንስራ። Example ስንት ነች? Example 1፣ example 1 እንስራ። አሁን ምንድነው እየተሰጠን? የ x and y አለ። ስለዚህ y is greater than x የሆነ የሚለው፣ ስለዚህ ይሄ ምንድነው? Y is greater than x ነው የሚለን። ስለዚህ x and y relationship order pair አለ። ከዛ ውስጥ y ከ x የሚበልጠውን አውጡ ነው የሚለን። ስለዚህ ተጽፏል፣ አውጡ ነው የሚለን። ስለዚህ በዚህ በተሰጠ መሰረት which one of the following order pair belong to this relation? አየት y greater than ከ y ኣችን ከ x የሚበልጠውን እሺ ከዚህ ውስጥ አውጡ ነው። ስለዚህ ይሄንን የመጀመሪያውን አንደኛውን ስንሰራ ሁለት ጥያቄ ነው። ስለዚህ የ y ዩ ከማን የሚበልጠው ነው? የ y ኣችን ከማን የሚበልጠው? ከ x ኣችን የሚበልጠው። ስለዚህ ይሄ ይበልጣል 2,4። ስለዚህ መጀመሪያ ምኑን እናስቀምጥ? Relation ብዬ ልጻፍ ማለት ነው። አንደኛዋን R ብዬ ልጻፍና relation ኗ ምን ትሆናለች? Relation ኗ እንደዚህ ትሆናለች ማለት። ስለዚህ ሁለት አራት ሁለት አራት ትወስዳላችሁ። ከዛ ማን አለ? 1.1 comma 1.11 አለ። ከዛ ማንን ትወስዳላችሁ? ይሄኛው አይሆንም፣ positive ስለሆነ ይበልጣል። ይሄኛው ይሆናል። ለምን? Negative 5 ያንሳል ከ negative 3 ማለት ነው። ይሄ ይወሰዳል። ከዛ ማን አለ? 77 እኩል ስለሆነ አይወሰድም። ይሄም እኩል ስለሆነ አይወሰድም። ይሄን ስትወስዱ ከሁለትና ከሶስት ይሄኛው ይበልጣል። ስለዚህ ሁለት ሶስተኛ ሶስት ሁለተኛ ትወስዳላችሁ። ከዛ የመጨረሻው እዚህ ጋር ስትወስዱ ከ0.45 እና ይሄን ብትወስዱም ይሄም ይወሰዳል። ስለዚህ ምን ሆነ? 0.45 4.5 0.4 0.46 አይታል። ስለዚህ ይሄ ነው R ኣችን የመጀመሪያው መልሳችን ማለት ነው።
እሺ፣ የሁለተኛው ላይ እንምጣ። የሁለተኛውን A እንስራ። የሁለተኛው A ማለት 4 comma የሁለተኛውን A ስንሰራ ምንድን ነው የሚለኝ? 4 comma c ነው የሚለኝ። 4 comma c በዚህ relation is in the relation ነው የሚለኝ። Okay, in the relation ነው የሚለኝ። በዚህ ጊዜ በምንሰራበት ጊዜ ምንድነው የምንመለከተው? አሁን የሰራነው greater than ስለሆነ relationship የሰራነው in relationship ላይ እንደዚህ ቢሆን የአራት የዚህኛው ምንድነው የተሰጠኝ? የ c ምንም ቢሆን ነው ምን የሚሆነው ማለት ነው? ከአራት የሚበልጠው ነው የሚለኝ። ከአራት የሁልጊዜም ከአራት የሚበልጡ ቁጥሮች ካለን ምንድነው የምናደርገው ማለት ነው? C greater than 4 ነው የምንለው። ከአራት የበለጠ የትኛውም ቁጥር መሆን ይችላል። ስለዚህ የ A መልስ ይሄ ይሆናል ማለት ነው። ለምን? Relationship ኡ ከ x ከማን ያንሳል ማለት ነው? ከ y ያንሳል ወይንም y ከማን ይበልጣል? ከ x ይበልጣል ስለሆነ c ያችን ይሆናል ማለት ነው። ሁለተኛው ጋር ስንሄድ ደግሞ ይሄ negative 4 negative 4 comma negative 4 comma c ነው የሚለኝ፣ negative comma c ነው የሚለኝ። ስለዚህ የዚህ ደግሞ is in the relation in relation ብትወስዱ ምን ይሆናል? ይሄ የ x ኣችን 4 ነው። ስለዚህ ምንድነው ማለት የሚሆነው ማለት ነው? C ያችን greater than negative 4 ነው የሚሆነው ማለት ነው። Yes አይተር። ስለዚህ በዚህ አይነት መልኩ መስራት ትችላላችሁ። የ c ምን ይሆናል? የ c ን ስትሰሩ ምንድነው 4 c፣ ይሄን በደንብ አድርጋችሁ ይሁልኝ። 4 c and c 4 እነዚህ relationship both in relation ውስጥ ይሆናሉ። እነዚህ ሁለቱም relationship ውስጥ does not exist። Okay፣ ለምን? የዚህኛው የ c ከዚህ ከበለጠ እዚህ ጋር ካመጣ ነው c ከዚህኛው ይበልጣሉ። ስለዚህ ለምሳሌ ሁለት ብትወስዱ እዚህ ጋር አንድ does not exist ነው የሚሆነው የምላችሁ ለዛ ነው። ለምሳሌ አራት ነው ውሰዱ። አራት ይሄኛው ይበልጣል ነው አይደል? ስለዚህ አራት ነው። ይሄንን አምስት ልውሰድ፣ ይበልጣል ስለሆነ አምስት። ስለዚህ and ይሄኛው ደግሞ ስንት ይሆናል? አምስት አራት ይሆናል። እንጂሳር ይሆናል። ተገልብጦ ስለመጣ እኔ አምስትን randomly ስለወሰድኩ ነው። የፈለጋችሁ check ማድረግ ትችላላችሁ። ስለዚህ ምንድነው አራት አምስት exist ሲያደርግ ይሄ does not exist፣ አምስት ከአራት አይበልጥም። ለምን? Relationship ላይ የተሰጠን y ያችን ከማን ይበልጣል እያለ ነው? ከ x ኣችን ይበልጣል ስለሆነ ስለዚህ ይሄ doesn't exist ማድረግ ትችላላችሁ። Exist ብላችሁ does not exist ብላችሁ መጻፍ ትችላላችሁ ማለት ነው። Okay፣ በዚህ አይነት መልኩ ይሄ መስራት ትችላላችሁ። ይቺ does not exist, does not exist, it exist ብላችሁ መመለስ ትችላላችሁ። በዚህ አይነት መልኩ ይሄንን መመለስ ትችላላችሁ። Okay፣ ቀጣዩ እንሂድ። ይሄንን እንደዚህ ከሰራን ወደ ቀጣዩ። ስለዚህ ይሄንን chart ላይ ማስቀመጥ ያን ቀላል ነው። ስለዚህ ይቺን exercise ደግሞ እንስራ እስኪ። ይቺን exercise እንስራ። አሁን በሰራነው መሰረት ያን ያህል የሚከብድ ነገር አይደለም። ይቺን exercise ደግሞ ምንድነው የሚላቸው? የ given relation R ኣችን set of all order pair ይልና x and y ተሰጥቶናል። x comma y ተሰጥቶናል። Real numbers x is less than y ነው የሚለው። x ኣችን ከማን የበለጠ? ከ y ኣችን የበለጠ ነው። ደግሞ ይሄ የ n እንስራ። x ይበልጣል ከማን ነው የሚለው? x ይበልጣል ከማን? ከ y ነው የሚበልጠው። ስለዚህ relationship ኣችን የ A ን ከዚህ ውስጥ በተሰጠን አውጡ ነው የሚለው። Which of the following order pairs belong to the relation፣ ከዚህኛው relation ጋር match የሚያደርገው የት ነው የሚለን ከዚህ ውስጥ እየመረጥን እንወስዳለን። ምንድነው የሚለው? x ኣችን ከ y ኣችን ይበልጣል። ስለዚህ ይሄ 2 ከ y ኣችን ይበልጣል አይደል? Negative 4 ይሄ አይሆንም። Negative 2 ይሄ አይሆንም። ይሄ አይሆንም። Negative 2 1 ይሄ ይበልጣል። Negative 0.2 negative 0.21 ይመጣል። ይሄኛው ደግሞ 7 7 አይሆንም። Negative 2 negative 3 ይሆናል። ከዛ ዜሮን መጨረሻ ላይ ምንድነው 0 comma negative 5 ምንድነው ይመጣል ነው። ስለዚህ እነዚህ ምን ሁላ ምን ላይ ይጠቃለላሉ ማለት ነው? Relationship ውስጥ አሉ ማለት ነው። የ B ን እንስራ። የ B ደግሞ relation find a numbers n such as ይሄንን ያሟላ ይለኛል። ስለዚህ ሁለት ጥያቄዎች ናቸው ያሉት። የሁለተኛው B ላይ I ን እንስራና number 1 Roman number 1 እና Roman number 2 ቀጣይ እንሰራለን። ይሄ ምንድነው order ኣችን ምንድነው የሚለን? n comma 0 ነው የሚለኝ። ስለዚህ ሁልጊዜም የ n value ከማን ይበልጣል ይሆን ያለን ያለው ከዚህ ነው ይበልጣል እያለ ነው። ስለዚህ ሁልጊዜ ምንድነው የሚሆነው ማለት ነው? N value greater than zero የትኛው መልስ መሆን ይችላል ማለት ነው። የዚህ መልስ ምንድነው የሚሆነው? N ኣችን ከማን ይበልጣል? ከዜሮ የሚበልጥ ቁጥር መሆን ይችላል ማለት ነው። Okay፣ ሁለተኛው ጋር እንምጣ። ሁለተኛው ጋር ስንመጣ 0 comma n ነው የሚለኝ። ስለዚህ 0 comma n ከሆነ ማለት ተቃራኒ ነው። ዜሮ ነው አይደል የ x value፣ የዚህኛው ደግሞ minus ስላለበት negative ነው የሚሆነው። Positive ከሆነ አይሰራም። አይ ስለዚህ ከዜሮ ያነሱ ለ negative አይደል? ስለዚህ ምንድን ነው የሚሆነው ማለት ነው? N ኣችን less than what? Less than zero ይሆናል። አይ ስለዚህ ይሄንንም በዚህ መሰረት ነው ይቺን exercise ምን የምታረጓት የምትሰሯት። Okay፣ ስለዚህ ይሄንን ይመስላል ማለት ነው። Okay፣ ስለዚህ ይችኛዋን በዚህ አይነት መልኩ ሰሯታላችሁ። ከዛ ወደ ቀጣዩ ላይ እንምጣ። ይችኛዋን exercise example 2 ላይ ደግሞ እንስራት። ይቺን example 2 እንስራት። ይቺ example 2 ደግሞ የሚለኝ ምንድነው? Let relationship set of all ordered pair x and y እና natural numbers y is multiple of x ላይ y ኣችን የማን ብዜት ነው? Y ኣችን is the multiple of y ይለናል። Y is the multiple of x፣ y is the multiple of x። ስለዚህ y ኣችን የማን ብዜት ነው የሚለን? Y ኣችን y is the multiple of x ነው የሚለው። Y is the multiple of x ነው የሚለኝ። ስለዚህ relation ሳስቀምጥ፣ relationship ን ሳስቀምጥ ምንድነው የ x እና y እየተቀመጠ ስለሆነ y ኣችን የማን ብዜት ነው? Multiple of x ነው የሚለኝ። ስለዚህ x ስታስገቡ y ብዜት ለምሳሌ ሁለት አራት አያችኋት? እቺ ሁለት አራት የ x y ሁለት ሲሆን የ y አራት ይሆናል። Multiple ነው አይደል? Yes። ከዛ አራትን አራትን ብትወስዱት multiple ነው? No። ሶስት multiple ነው አይደል? ሶስት ዘጠኝ multiple ነው አይቻል። ስለዚህ ከዛ ሰባት ነው አይደል? ይሄ ሰባት ሲባዛ በአንድ ሰባት ነው። ይሄ ሰባት comma ሰባት አደርጋለሁ። ሰባት ሲባዛ በሰባት፣ ሰባት ሲባዛ በሰባት፣ ሰባት ሲባዛ በአንድ ሰባት ነው። ይሄ ይሆናል። ከዛ ሶስት ከሰባት ከሆነ ሶስት 12 ይሆናል። ከዛ ደግሞ ሶስት 12፣ ስድስት 18፣ ስድስት 18፣ ከዛ ያ 30 አይሆንም። ስለዚህ መልሳችን ይሄን ይሆናል። በዚህ አይነት መልክ ይሄን ትሰሩታላችሁ ማለት ነው። Okay፣ ቀጣዩን ደግሞ ይችን ጥያቄ እንስራ። Example ስንት ነች? Example 3 እንስራ። ይችን clear እናድርጋትና ይችን example 3 ን ደግሞ እንስራት። እሺ፣ example 3 ይሄኛውን ደግሞ ስትሰሩ ምን አድርጋችሁ ነው? Let R denote the set of ordered pair ይለናል። x and y, the number of y is equal to x square ነው ይላል። ስለዚህ የመጀመሪያው ጥያቄ ላይ የ a value the first entire number ነው የሚለው። The first entire number ማለት የ x value ማለት የ x value ሲገባ የ y value ስንት ይሆናል ነው። ስለዚህ relation ኣችን ምንድነው የሚሆነው ማለት ነው? ዜሮ ሲገባ ዜሮ ይሆናል አይደል? እዚህ ጋር x ፋንታ ዜሮ እየተካችሁ ማለት ነው። አንድ ስተኩ አንድ square ስንት ነው? አንድ ነው። ስለዚህ ከዛ negative one ስተኩ ይሄ negative one ሲሆን negative one square ብታረጉት አንድ ይሆናል። ከዛ negative two ብታስገቡ፣ negative two ብታስገቡ ስንት ይመጣል? አራት ይመጣል። እሺ፣ negative two ስታስገቡ አንድ አምስተኛ ስታስገቡ ምን ይሆናል ደግሞ የዚህኛው አንድ አምስተኛ comma 125 ይሆናል። Comma ታደርጋላችሁ። ከዛ ሶስት square ሲሆን ሶስት ዘጠኝ ይሆናል። ከዛ negative three ሲሆን ዘጠኝ ይሆናል። አያችሁ። ስለዚህ በዚህ አይነት መልኩ relation ይቀመጣል ማለት ነው። B ላይ እንሂድ። የ B ደግሞ ምንድነው የሚላችሁ? Find the ordered pair of belong to R which have the following second entire ነው። ስለዚህ እዚህ ጋር ደግሞ የተሰጣችሁ ማን ነው? የዚህ የ y የማን value ነው የተሰጣችሁ? የ y value ነው። ስለዚህ የ y value ከተሰጣችሁ በኋላ ምን ፈልጉ ነው? የነዚህን የ y ን value ተሰጥቶናል። ስለዚህ እየተካን ነው የምንሰራው። ስለዚህ ይሄን ተክተን ስለሆነ የምንሰራው መጀመሪያ ምን ታደርገውታላችሁ ማለት ነው? Y x square ነው የሚለን። ስለዚህ የመጀመሪያው አራት ነው። ስለዚህ y ኣችን አራት የሚሆነው x ኣችን ምን ቢሆን ነው? Okay፣ ይሄ x square ሲሆን ስለዚህ x ኣችን ምን ይሆናል ማለት ነው? In the radical four ይሆናል። ስለዚህ x value ስንት የሆነው? ሁለት ሲሆን ነው። ሁለት ብቻ ሲሆን ነው? No፣ plus or minus ነው። ስለዚህ ምን ይሆናል ማለት ነው? እዚህ ጋር two እና negative two ይሆናል። የ x value ኣችን ሁለት መልስ ነው። Two እና negative two፣ የ x value two እና negative two ይሆናል። እሺ፣ ከዛ ቀጥሎ ምንድነው? አንድ ሲሆንስ? አንድ ሲሆን ይሄ አንድ ስናስገባ ስንት ነው የሚሆነው? አንድ ነው የሚሆነው። አንድ ስናስገባ አንድ ይሆናል። ይሄ እዚህኛው value ላይ አንድ ብታስገቡ x square ይሆናል ማለት ነው። x square። ስለዚህ x square ማለት In the radical one ይሆናል። ይሄም plus or minus ነው የሚሆነው። ስለዚህ ምንድነው የ x value ዋችን ስንት ነው የሚሆነው ማለት ነው? የ x value ዋችን ስንት ነው የሚሆነው ማለት ነው? Negative አንድ እና negative አንድ እና አንድ ይሆናል። እንቀጥል። ይሄን ሰራን። የዜሮ ዜሮ ነው። የዜሮ ያው ዜሮ ነው። የዜሮ ዜሮ ነው። ከዛ ወዴት ነው የሚሄደው? አንድ አራተኛ ነው የሚለኝ። ይሄኛው ደግሞ አንድ አራተኛ is equal to x square ነው የሚለኝ። የዚህኛውም አንድ አራተኛ የሚሆነው x in the radical ስንት ነው? አንድ አራተኛ ነው። ስለዚህ ይሄ የ x value ዋችን ስንት ነው የሚሆነው? Negative 1 over 2 1 over 2። ይሄም ሁለት መልስ ነው የሚሆነው። Okay፣ አንድ 25ንም ይሄኛውንም ይችን እንደዚህ መስመር እያደረኩባት ልሂድ መጨረሻ ላይ share ስለማደርገው ማለት ነው። Okay፣ ይሄኛውን እንደዚህ አለ። ይችኛዋ ዜሮ ብቻ ነች ያለችው። የመጨረሻዋን ነው የምሰራው። ስንት ነው የሚላችሁ? አንድ የ y value ዋችን አንድ 25ኛ ነው የሚለኝ። ስለዚህ y is equal to x square ነው የሚለኝ። ይሄ አንድ 25 ነው የሚለኝ፣ አንድ 25። ስለዚህ አንድ 25 x square ይሆናል። S ኣችን ደግሞ in the radical አንድ 25ኛ ይሆናል። ስለዚህ አንድ 25ኛ የሚሆነው መቼ ነው? የ x value ዋችን ስንት ሲሆን ነው? Negative 1 over 5 እና 1 over 5። አሁን የዚህን relationship እንጻፍ ማለት ነው። ስለዚህ የዚህን relationship በምንጽፍበት ጊዜ እነዚህ ሁላ መልስ ናቸው። ስለዚህ የ relation B ሲጽፍ እንደዚህ ነው የማደርገው። ከማን ነው የሚጀምረው? ከአንድ ነው የሚጀምረው። ከአራት ነው የሚጀምረው። ስለዚህ አራት ሲሆን፣ sorry፣ አራት ነው የ y value ስለሆነ negative 2 አራት 2 አራት ይሆናል የመጀመሪያው። ከዛ ሁለተኛው ጋር ስንሄድ አንድ አይደለም የሚሆነው፣ 1 is 1 ይሆናል። Negative 1 is 1 ይሆናል። ከዛ ዜሮ ስለሆነ ዜሮ ዜሮ ይሆናል። ይሄ sorry፣ ይችኛዋን እንትን ልበላት። One እና negative 1 ሲሆን አንድ አንድ ይሆናል። ዜሮ ያው ዝም ብለን ዜሮ ማስገባት ነው። ይሄ ምን ዜሮ ማስገባት ማለት ዜሮ ሲሆን ያው ዜሮ ይሆናል ማለት ነው። ሁለቱም ዜሮ ሲሆን ዜሮ የሚሆኑት። ከዛ ወዴት ነው የሚሄደው? አንድ አራተኛ። አንድ አራተኛ ላይ ደግሞ ስትመጡ ሁለት ነው ያለው። Negative አንድ አንድ ሁለተኛ አንድ አራተኛ ይሆናል። Positive ን ደግሞ 1 over 2 አንድ አራተኛ ይሆናል። ከዛ ቀጣዩ ማን ያለው? ሁለቱን ከወሰድኩ በኋላ አንድ አራት ከወሰድኩ አንድ አምስተኛ ነው። ይሄኛው ደግሞ ስንትና ስንት ይሆናል ማለት ነው? Negative 1 over 5፣ negative 1 over 5፣ አንድ 25ኛ፣ አንድ አምስተኛ፣ negative ይሄኛው positive አንድ አምስተኛ አይቻል። ስለዚህ አለቀ። ስለዚህ እነዚህ ሁላ የዚህ relationship አባሎች ነው። ስለዚህ በዛ አይነት መልኩ ይሄንን ትሰራላችሁ ማለት ነው። Okay፣ እነዚህን በዛ አይነት መልኩ ትሰራላችሁ ማለት ነው። በዚህ መልኩ ይሄ ያልቃል ማለት። ስለዚህ እዚህ ጋር ስትሰሩ ለምሳሌ በደንብ አድርጋችሁ አስተውሉልኝ። እዚህ ጋር ይሄ ሁለት ሲሆን አራት ነው፣ አንድ ሲሆን አንድ ነው። ስለዚህ እዚህ ጋር ምንድን ነው እያለን ያለ ነው? Denote set of x and y real number, x y real number where y is x square ሲሆን find the ordered pairs belong to R with have the following first entire ነው። ስለዚህ የመጀመሪያው ምንም ችግር የለውም። ሁለተኛው ግን እዚህ ጋር የሚያሳያችሁ ምንድነው? Positive ን ብቻ ነው የወሰደው። ስለዚህ negative ን ብታስገቡ አይመጣም? ይመጣል። ስለዚህ ሁለቱን መልስ ይሆናል። ይሄን ነገር ያዙልኝ። Okay፣ ስለዚህ ይሄን ከያዛችሁልኝ እስኪ ወደ መጨረሻዋ exercise እንሂድ። ይችን clear ከሆነች የመጀመሪያን ጥያቄ እንስራ። የመጀመሪያ ጥያቄ ይችን እንሰራና ከዛ ቀጣዩን እንሰራለን። የመጀመሪያው ምንድነው የሚለኝ? R ኣችን R is relationship set of ordered pair real number such as ይላችኋል። y is equal to 3x minus 2 ይሆናል። List some of the ordered pair of belong to R ነው የሚለኝ። ስለዚህ R ኣችንን በዚህ list አድርገው ነው። Infinitely many ነው፣ list some ስለሚል የተወሰኑትን ነው የምናደርገው። አሁን የ x value አንድ አስገቡ። የ x value አንድ ስታስገቡ 3 ሲባዛ በአንድ ስንት ነው? 3 ሲባዛ በአንድ 3፣ 3 ሲቀነስ 2 negative 5 ይመጣል። የመጀመሪያ ሁለት አስገቡ። Sorry፣ negative 5 አይደለም። ስለዚህ አንድ ስታስገቡ 3፣ ከ3 ሲቀነስ 2 ምንድነው የሚሆነው? ይሄ ከ3 ላይ አንድ ይሆናል። ከዛ እዚህኛው ላይ ደግሞ ማንን መጨመር ትችላላችሁ? ሁለት እናስገባ። ሁለት ሲሆን ሁለት ስታበዙ ስድስት፣ ከሁለት ላይ ስድስት አራት ይሆናል። ስለዚህ ሁለት አራት ይሆናል። አይ ስለዚህ ሁለት ሲሆን አራት፣ ሶስት ሲሆን ሰባት፣ እንደዚህ ያለ ይሄዳል ነው። ስለዚህ ሶስት ሲሆንስ? ሶስት ማለት ከዘጠኝ ላይ ሁለት ሰባት። ስለዚህ negative ብታስገቡስ? Negative አንድ ላስገባ። Negative አንድ ባስገባ ምን ይሆናል? የዚህኛው negative አንድ ብታስገቡ negative 3 negative 5 ይሆናል ማለት ነው። አንድ የመጨረሻ ላስገባ። ስለዚህ negative 2 ቢሆን negative 6 negative 8 ይመጣል። Negative 2 negative 8 ይመጣል። ስለዚህ ይሄ sum ስለሚል በዚህ ያበቃል ማለት የዚህኛው ጥያቄ። ወደ ሁለተኛው ደግሞ የሚሄደው ሁለት ጥያቄዎች ናቸው ያሉት። Order pair ኣቸው የዚህ ነው። ይሄ የዚህን order pair በዚህ order pair ወስደን ነው የምንሰራው። ይሄን clear እናድርግና የዚህን order pair ወስደን ነው የምንሰራው። ምን ይላችኋል? X and y order pair ኣችን ላይ x the power of three ነው የሚለን ከሆነ በኋላ ሁለቱን ጥያቄዎች ምን በሉ ነው፣ እነዚህን ጥያቄዎች ስሩ ነው የሚለኝ። Okay፣ እነዚህን ጥያቄዎች ስሩ ነው። የትኞቹ ጥያቄዎች? እነዚህን ጥያቄዎች ስራ ነው የሚለኝ። ስለዚህ እነዚህን ጥያቄዎችም እንውሰድና አብረን እንሰራለን። Okay፣ ጥያቄው ይሄ ነው። ሁለቱ ጥያቄዎች ከዚህ ጋር የመጡ ናቸው ማለት ነው። ስለዚህ የመጀመሪያው x and y ከሆነ የ A ን ልመልስ ማለት ነው። የ A relation ምንድን ነው? የ A relation the first entire is 0 1 3። ስለዚህ first entire ከሆነ የመጨረሻው አንድ መልስ እንደሚሰጣችሁ የታወቀ ነው። ነገር ግን y ሲሰጣችሁ ግን ሁለት መልስ መሆኑን፣ square ከሆነ ሁለት መሆኑን እዚህ ጋ እንደ relation እንደተሰጠን function ማስተዋል አለባችሁ። እሺ፣ set ኣችን R ነው ብያለው። ስለዚህ ምን ላስገባ? ዜሮ። የ x value ዜሮ ሲሆን የ y value ዜሮ ነው። አንድ ብታስገቡት አንድ አንድ cubed ማለት ራሱ አንድ ነው። አንድ ሲባዛ በአንድ ሲባዛ በአንድ እንደማለት ስለሆነ ማለት ነው። ከዛ ሁለት አስገባ። ሁለት ሲሆን ስምንት ይሆናል ማለት ነው። ይሄ ሁለት ሲሆን ስምንት ይሆናል። Two times two times ሶስት ጊዜ ስለሆነ ስምንትን አስገቡ። አየች the first ይሄንን ደግሞ ስምንት አስገቡ። ስምንትን ስታስገቡ እንዴት ነው የምትሰሩት ማለት ነው? ስምንት ሲባዛ በስምንት ስንት ይመጣል? ስምንት ሲባዛ በስምንት 64። አይታር 64 ደግሞ 64ን በስምንት አብዙታላችሁ። Okay፣ 64ን በስንት? በስምንት አብዙታላችሁ። 64ን በስምንት ስታብዙት 512 ይሆናል። 512 ይሆናል። ስለዚህ ስምንት ሲሆን የ y value ዎችን ደግሞ 500 ስንት ይሆናል? 512 ይሆናል ማለት ነው። አይቻል። ስለዚህ ይሄ ነው የሚመጣው። ከዛ እንቀጥል፣ አላቆመው 1 over 5። ይሄ ደግሞ 1 over 5 ሲሆን፣ 1 over 5 ሲሆን ደግሞ ይሄ 125 ይሆናል። ለምን? 1 over 5 ማለት ሶስት ጊዜ ምንድን ነው? አንድ አንድ አምስተኛ ሲባዛ በአንድ አምስተኛ አንድ አንድ 25ኛ አይደል? አንድ 25 ሲባዛ በአንድ አምስተኛ 125። ስለዚህ አንድ መቶ ስንተኛ? 25ኛ ይሆናል። ይሄ ነው የሚሆነው። ከዛ ይሄን ከጨር ሶስት ሲሆን ምንም ችግር የለው። ሶስት ከሆነ ይሄኛው 27 ነው የሚሆነው። ሶስትን ሶስት ጊዜ ሶስት ሲባዛ በሶስት ዘጠኝ፣ ዘጠኝ ሲባዛ በሶስት 27 ስለሆነ negative ሲሆን እዚህ ጋር ያዩዋት። Negative ከሆነ negative ነው የሚሆነው። ስለዚህ negative 3 ከሆነ ይሄ መልሱም negative 27 ነው የሚመጣው። ይሄ negative 27፣ negative 27። ስለዚህ በዚህ መልኩ ያልቃል ማለት ነው። ለምን ካላችሁ ይሄ negative ለምን መጣ ካላችሁ negative 3 times of negative 3 times negative 3 ነው አይደል? አየህ አይደል? Negative ሲባዛ በ negative positive ይመጣል። Positive ሲባዛ በ negative negative ስለሚመጣ ለዛ ነው መጨረሻ ላይ negative ይመጣ። Okay፣ በዛ አይነት መልኩ ነው ማለት ነው። Okay፣ ስለዚህ የ B ላይ እንምጣ። የ B ደግሞ እየተሰጠን relation ኣችን ማን የተሰጠን እንደቀደሙ ነው የምንሰራው። ይሄ የተሰጠን የ y value ነው። Second entire ነው የተሰጠን፣ የ second entire ነው የተሰጠን። ስለዚህ የ second entire ከሆነ ይሄ ስምንት ከሆነ two ነው የሚሆነው አይደል? ይሄ two ሲሆን ስምንት ይሆናል። ይሄ የመጀመሪያው ያ ደግሞ negative one የሚሆነው መቼ ነው? Negative one ሲሆን negative one ይሆናል። ይሄ ለምን ካላችሁኝ negative one ስታስገቡለት negative one times negative one times negative one ነው አይደል የሚሆነው? ይሁት ከላይ እንደሰራሁላችሁ የማንን የ negative ሶስት እንደሰራሁላችሁ። ስለዚህ negative one ሲባዛ በ negative አንድ positive አንድ ይሆናል። ከዛ በ negative አንድ ስታበዙ ስንት ይመጣል? Negative አንድ። ስለዚህ ሁለቱም negative አንድ negative አንድ የሆኑት ለዛ ነው ማለት ነው። ከዛ negative 8 ላይ እንምጣ። ይሄ negative 8 ደግሞ ሲሆን ይሄ negative two መውሰድ ነው። ይሄ ሁለት ሆኖ ስምንት ከሆነ negative two ሲሆን ደግሞ negative 8 የሚሆነው negative two ስታስገቡለት ነው። Okay፣ even እና odd ሲሆን ነው። በዚህኛው በ cube ጊዜ ምንድነው odd ስለሆነ negative ካስገባችሁ negative ነው፣ positive ካስገባችሁ positive ነው። ይሄንን እንዳትረሱ። አሁን ምንድነው የምናስገባው? Negative 27 ነው የሚለው። Negative 27 ማለት negative 3 ሲገባ ነው። Negative 3 ሲገባ negative 27 ይመጣል።
Negative 3 ሲሆን negative 27። ለምን? Negative 3 ሲባዛ እንደዛ ስለሆነ። ይሄ ደግሞ 1/27ኛ ነው የሚለኝ። ይሄ ደግሞ 1/27ኛ እንዴት ነው የሚወጣው? የዚህኛው ደግሞ ስንሰራው 1/27ኛ የሚሆነው መቼ ነው? የ x value ኣችን አንድ ሶስተኛ ሲሆን የ y value ዎችን ደግሞ 1/27ኛ ይሆናል። ለምን ካላችሁኝ በዚህ መልኩ ይሄ ያልቃል ማለት መልሱ አለቀ። ይሄን ለምን አላችሁኝ ማለት ለምን መጣ ካላችሁ አንድ ሶስት ሲባዛ በአንድ ሶስት ሲባዛ በአንድ ሶስት ሲሆን ይሄ አንድ ሲባዛ በአንድ አንድ ይሆናል። ከታች ያለው ዘጠኝ፣ ዘጠኝ ሲባዛ በሶስት 27። ስለዚህ በዚህ አይነት መልኩ ይሄ ይመጣልናል ማለት ነው። አያችሁት? ስለዚህ በዚህ አይነት መልኩ መማር ይቻላል ማለት ነው። እንደዚህ ጥያቄዎች መስራት ይቻላል ማለት ነው። Okay፣ ስለዚህ ይሄንን ይመስላል ማለት ነው exercise ኦቹ። በዚህ መልኩ እነዚህን ጨርሰናል። Next time ደግሞ ደስ በሚል ሁኔታ ደስ በሚሆን ዝግጅት the domain of range of relation እንማማራለን። ታዲያ like፣ share ማድረጋችሁ ለወንድሞቻችሁ ለአጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ለዛሬ ቻውና bye bye።